ሰላም ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግና ወሳኝ መረጃ ይዤላችሁ መጥቻለሁ። በብዙዎቻችሁ ጥያቄ መሰረት ዛሬም አዲስ መረጃ ይዤላችሁ መጥቻለሁ። ከዚህ በፊት የዚህን ተመሳሳይ ቪዲዮዎች አቅርቤላችኋለሁ። የስልካችሁ ባትሪ original ሆኖ እንዲሁም ደግሞ ስልካችሁ አዲስ ሆኖ ባትሪያችሁ በጣም በፍጥነት ቶሎ ቶሎ እያለቀ ላስቸገራችሁ ማለት ነው እጅግ በጣም ጠቃሚ መፍትሄዎችን ይዤላችሁ መጥቻለሁ። ስለዚህ እነዚህ አሁን የማሳያችሁን ነገሮች በመጠቀም ማለት ነው original ከሆነ ባትሪያችሁ ወይም ደግሞ አዲስ ከሆነ ረጅም ሰዓት ማገልገል አለበት። ስለዚህ ረጅም ሰዓት የማያገለግልበትን ምክንያት አሁን አሳያችኋለሁ ማለት ነው። ስለዚህ እነዚህን ቀላል ብዙዎቻችን ባትሪ ይጨርሳሉ ብለን የማንገምታቸው ነገሮች አሉ። እነሱን በማድረግ ብቻ የስልካችንን የባትሪ እድሜ ማርዘም እንችላለን ወይም ደግሞ ቆይታውን ረጅም ማድረግ እንችላለን ማለት ነው። እነዚህ ነገሮች ምንድን ናቸው? እንዴት ነው የምንጠቀመው የሚለውን አሁን የማሳያችሁ ይሆናል። ወደ መረጃው ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ እለፉ። በቀጥታ ወደ መረጃው እንለፍ። እጅግ በጣም ቀለል ያሉ step ኦችን አሳያችኋለሁ። እነዚህን step ኦች በመጠቀም ባትሪያችን original ከሆነ ወይም ደግሞ የአገልግሎቱ ጊዜው አጭር ሆኖ ነገር ግን ቶሎ ቶሎ እያለቀ ካስቸገረን እነዚህን ነገሮች በማድረግ ብቻ የባትሪያችንን አቅም መጨመር እንችላለን። ያ ማለት ምንድን ነው? ባትሪው ሊሰጠን የሚችለውን አቅም መጠቀም እንችላለን ማለት ነው። ቶሎ ቶሎ እያለቀ የሚያስቸግረንን እናስተካክለዋለን ማለት ነው። ለምሳሌ ላሳያችሁና ብዙ ጊዜ ልብ የማንላቸው ነገሮች ላሳያችሁ። ልክ እንደዚህ ስናደርገው notification bar ኡን አሁን እንደዚህ ስናደርግ ዋይፋይ እንደዚህ በርቶ ከተቀመጠ ወይም ደግሞ ዋይፋይ ኢንተርኔት ተጠቅመን ከጨረስን በኋላ እንደዚህ በርቶ መቀመጥ የለበትም። ይሄ ማለት እጅግ በጣም ብዙ ባትሪ ይጠቀማል ማለት ነው። እንደዚህ በርቶ ዝም ብሎ በሚቀመጥበት ሰዓት የስልካችንን ባትሪ ይጨርሳል ማለት ነው። ስለዚህ ዋይፋይ ተጠቅመን ከጨረስን በኋላ ማጥፋት አለብን። ይሄ ግዴታ ነው። ነገር ግን ብዙዎቻችን ቀላል ነገር ይመስለናል፣ እንደ በራ እንተዋለን ማለት ነው። ሌላኛው ደግሞ location እንደምታዩት አሁን ለምሳሌ እዚህ ጋር location በርቷል። Location ብዙ ጊዜ እንደዚህ on ሆኖ በርቶ ከቆየ ባትሪ እጅግ በጣም ይጠቀማል ማለት ነው። እንግዲህ እኛ ስልካችንን ስንጠቀም ባትሪ የሚጨርስ አይመስለንም። ነገር ግን location ኑ በርቶ ከሆነ እኛ ስልካችንን ቆልፈን በምናስቀምጥበት ሰዓት እጅግ በጣም ብዙ ባትሪ ይጠቀማል። ስልካችን ባትሪ ቶሎ ይጨርሳል ማለት ነው። ስለዚህ ይህንንም ልክ እንደዚህ እናጠፋለን ማለት ነው። ቀጣዩ ደግሞ ብሉቱዝ ነው። እንግዲህ በብሉቱዝ የተለያዩ ነገሮችን ልንጠቀም እንችላለን፣ connect አድርገን ማለት ነው። ብሉቱዝ ተጠቅመን ከጨረስን በኋላም on መሆን የለበትም ማለት ነው። ስለዚህ ምንድነው ማድረግ ያለብን? ተጠቅመን ከጨረስን በኋላ እናጠፋዋለን ማለት ነው። እንግዲህ ሶስት አይነት ነገሮችን አሳየኋችሁ እዚህ ጋር። ስለዚህ ይሄ ብቻ አይደለም፣ ሌላም ነገር አሳያችኋለሁ። ነገር ግን ማንኛውንም ነገር ስልካችን ላይ ተጠቅመን ከጨረስን በኋላ የግድ ማጥፋት አለብን ማለት ነው። ባትሪ የሚጨርስ መስሎ አይታየንም። እሺ፣ ሌላው ደግሞ ምንድን ነው? በቀጥታ የስልካችን setting ውስጥ እንገባና ለምሳሌ ባትሪ ብዬ save search ላድርግ። አሁን ይኸው እዚህ ጋር ባትሪ ብዬ search አደረግኩ። እናንተ ጋር ባትሪ ብላችሁ search ብታደርጉ ልክ እንደዚህ ይመጣላችኋል። ይኸው ባትሪ የሚል ማለት ነው። እንግዲህ ባትሪ የሚለው ጋር ስገባ እንደምታዩት ልክ እንደዚህ ይመጣል እኔ ጋር፣ እናንተ ጋርም ልክ በተመሳሳይ እንደዚህ ይመጣላችኋል። እንግዲህ እንደምታዩት እዚህ ጋር ምንድን ነው እነዚህን application ኖች ተጠቅሜባቸው ግን clear አላደረግኳቸውም፣ ባትሪ save እንዲያደርጉልኝ ማለት ነው። በቃ ተጠቅሜባቸው ትቻቸዋለሁ፣ አልዘጋዋቸውም ማለት ነው። ስለዚህ ስልኬን አሁን ለምሳሌ ተጠቅሜ ቁጭ በማድረግበት ሰዓት እነዚህ ሁሉ application ኖች እንደምታዩቸው ባትሪ ይጠቀማሉ ማለት ነው። ስለዚህ ባትሪያችን ወዲያው ቶሎ ያልቃል ማለት ነው፣ ምንም ሳንጠቀም ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር save power የሚለውን እንነካና እነዚህን ሁሉ application ኖች እንቆልፋቸዋለን ማለት ነው። ተጠቅመን ከጨረስን በኋላ application ኖችን ልክ እንደዚህ መቆለፍ ይገባናል ማለት ነው። ይሄ ሌላው ዘዴ ነው። ስለዚህ እነዚህን ነገሮች በማድረግ በቀላሉ ማለት ነው ልክ እንደዚህ አድርገን ባትሪያችንን መቆጠብ ወይም ደግሞ save ማድረግ፣ ቶሎ እንዳይጨርስ ማድረግ እንችላለን ማለት ነው። እንደወደዳችሁት እርግጠኛ ነኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን like፣ share ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።